አመሰግናለሁ። ከመጀመሪያ ቀን ጀምሮ እኔ በጣም ተጠቅሜያለሁ። አምናም መጥቼ ነበረ። በነገራችን ላይ እስከ ዛሬ ስላልመጣችሁ በጣም የሚቆጫችሁ ሰዎች የዘንድሮ ትምህርት በጣም ይለያል፣ እጅግ በጣም ማለት ነው። እና እንደውም ዘንድሮ ከዚህ በፊቱን እንኳን ቀረው እንኳን ዘንድሮ መጣው ነው ማለት ያለባችሁ እና እንኳን ደስ አላችሁ።
እውነትሽን ነው። ልንገርሽ፣ እዛ ጋር ላሉ አገልጋዮች እየነገርኳቸው ነበር። 5 ዓመት መልካም ወጣት አስተምሬያለሁ። እንደዚህ ጊዜ በደንብ ኮንክሪት የሆነ በደንብ ፍሬ ያለው በዚህ ጊዜ በመማራችሁ እኔ ራሴ ደስተኛ ነኝ። እያንዳንዱ ሀሳብ ይጠቅማችኋል። እሺ።
እና እስከ ዛሬ
በደንብ አስተውለሻል ማለት ነው።
አዎ፣ በጣም አስተውያለሁ። Even አምና የጻፍኩት ደብተር ላይ ስላላለቀ ሙሉ የአምናውን ደብተር ነው ይዤ የመጣሁት አለ። እና ማንነት የሚለውን ትምህርት ያስተማርክበት መንገድ የአምናውና የዘንድሮ በጣም ይለያል። በጣም ደስተኛ ነኝ። ቢሞቀኝም አይሞቀኝም አልወጣም። እንቅልፌ ቢመጣም አልተኛም። Even እቆማለሁ አንዳንዴ ስታስተምር ማለት ነው፣ እንዲያመልጠኝ ስለማልፈልግ። የአምናው በጣም ስለለወጠኝ አምና የመጣሁበት የራሴ ምክንያት ነበረኝ። ዘንድሮም የመጣሁበት የራሴ ምክንያት አለኝ። እና ሰዎች ለምንድን ነው ዘንድሮ የምትሄጂው አምና እኮ ሄደሽ ነበር ሲሉኝ ምጽናናበት ጉዳይ አለኝ ነው ያልኩት። ምክንያቱም ትምህርት እንደሚያጽናና ነው የማስበው እና አጽናንቶኛል፣ አበርትቶኛል። መወሰን ያለብኝን ጉዳይ ለይቼ እንዳውቅ አድርጎኛል እና አመሰግናለሁ። ሌላው ነገር ስለ አላማ ስተው ብዙ ነገር ብልሃል። ሁሉም ገብቶኛል። ሁሉም ነገር በጣም በጣም አስደስቶኛል። እንኳን መጣው ብያለሁ። Even ምንድን ነበር ምላት ለእሷም ስላት ነበረ። ኦርቶዶክሶች ሁሌ ገዳም እያሉ ወይ በየአመቱ ምናምን ይሄዳሉ። ጌታ እንኳን ዮኒን ሰጠን በአመት ኦርቶዶክስ ገዳም እንደሚሄደው እኔ ደግሞ እዚህ እመጣለሁ የትም ሀገር ብሆን ነው ያልኩት ማለት ነው።
ኧረ ዘራፍ።
እንዳልኩት እስካሁን ያለው ገብቶኛል። እስካሁን ያለውን ወድጀዋለሁ። ያቺ ቆንጆ የቢራቢሮ ታሪክ ግን አስገርሞኛል።
እሺ።
የቢራቢሮዋ ታሪክ በጣም አስገርሞኛል። እንዳያችኋት ሁላችሁም በጣም ውብ ናት፣ በጣም ቆንጆ ናት። Even ብዙ ዲዛይነሮች እሱን color ተጠቅመው በጣም ውድ ውድ ልብሶችን ሰርተዋል። የቢራቢሮን color ተጠቅመው ማለት ነው። ከምናውቃቸው color ኦቹ በጣም የሚያምር ነው። ያየናት ብቻ ሳትሆን ብዙ አይነት ቢራቢሮች አሉ። እና የሚገርመው ቢራ የሆነ አንተ ካልክ በኋላ ገብቼ አነበብኩት ማለት ነው። ትንሽ አነበብኩኝ እና ስለ ቢራቢሮ ሳነብ አራት stage ኦች አሏት። Egg አለ፣ larva አለ፣ ከዛን ይቀጥላል ማለት ነው። እና ሁለተኛውን የ pupa ውን ደረጃ መሰለኝ ምን ይላል? በጣም dangerous ኡ stage ያ ነው ይላል። የሁለተኛው ደረጃ ላይ ማለት ነው። ከዛን እኔ ደግሞ ለምን ከሌላው ተለይቶ ለምን dangerous ሆነ ብዬ ሳስብ የሚገርመው ነገር ከመጀመሪያው ከ egg ኡ 1000 እጥፍ የምታድገው እዛ stage ላይ ነው። እና ብዙዎቹ አይተርፉም። ብዙዎቹ ያንን stage አይተርፉም። በ parasite ይበላሉ፣ በተለያየ ነገር ይበላሉ እና ያንን stage በጭራሽ አያልፉትም። ከዛን ዛሬ ለዛ ማረጋገጫ የሚሆን ምን አረክልኝ? ሰይጣን የሚመጣው፣ devil የሚመጣው the wrong time ላይ አይደለም፣ the right time ላይ ነው። እና አንድ ላይ ሄደልኝ ማለት ነው።
ተሳክቶልኛል፣ ተሳክቶልኛል። እኔ ተሳክቶልኛል የምለው ሰው ሀሳቤን ሲይዝልኝ። እሺ ቀጥይ በእናትሽ።
እና የ butterfly ከዛሬ ጋር ሄዶልኛል። እንደገና ደግሞ ሌላ በጣም ያስገረመኝ ነገር ምን አሰብኩኝ? ያቺ ያየናት ቢራቢሮ ያንን ሁሉ መከራዋን የምታየው በጣም እንደዛ የምትጨነቀው ማለት ነው። ቢበዛ በጣም ቢያንስ ከ2 እስከ 4 ሳምንት ነው የምትኖረው። በጣም ከበዛና የ season ኡ ከተመቻት ደግሞ እስከ 10 ወር ነው የምትኖረው። እና እኛ ይሄን ሁሉ እድሜ ኖረን ምድርን ከምናጣብብ ለምን የሆነ ነገር ማለት ይሄን ሁሉ እድሜ ምድርን ከማጣበብ ቢራቢሮ እንደዛ ወጥታ ለሰው designer design እስከምትሆን ምናምን እንደዛ ከለፋች ለምንድን ነው እኛ የምንፈዘው? ለምንድን ነው እድሜያችንን የምንጨርሰው? ለምንድን ነው ቁጥር ለመጨመር የምንፈጠረው የሚል ነገር ፈጥሮብኛል።
የሚገርምሽ የመጀመሪያ ቀን በብዙ ውጥረት ውስጥ ሆኜ ነው ትምህርት የጀመርኩት እና በሚቀጥለው ዙር የመጀመሪያውን day አጠቃላይ እኔ ስለ ቢራቢሮ የማስተማር ፕሮግራም ነው ያለኝ። አሁን አንቺ የምታወሪውን በጠቅላላ እና የዛ ቀን እናንተን ማስተምር ቀን ብዙ ነገር አልተሳካልኝም እና ዝም ብዬ ነው የጀመርኩት። ግን እግዚአብሔር መልካም አይደል?
እኔ የምወደው ሰው ማለት ይሄ ነው። እርሾ ትሰጠዋለህ፣ ሊጡን እራሱ ያቦከዋል እንጂ አብኩተህ ጋግር አብላኝ አይልም። እንደው አሁን ሁለተኛ ዙሮችን ሰኞ ዕለት እኔ ከማስተምራቸው አንቺ ይሄን ትምህርት አስተምረሻቸው ብትሄጂ። እሺ ቀጥይ።
እንዳልኩት ሁሉም ገብቶኛል። ከውድቀት መና አሁን ማለት እኔ ተሳስቻለሁ ብዬ ማስብበት የራሴ የሆነ ነገር ነበረኝ። አምናም መጥቻለሁ እና ባለፈውም ዶክተር ሲያስተምር የተናገረው ነገር ነበርና አላማ ኖሮን በጣም ስንሄድ እንትን ስንል ያገኘነው እድል ሁሉ ትክክለኛ እድል አይደለም። መጥፊያችን፣ not only መጥፊያችን፣ አላማችንን ሙሉ በሙሉ እንድንረሳው የሚያደርግ፣ damage የሚያደርግ፣ የማይጠቅመን፣ ባዶ የሚያስቀር ነገር ያጋጥመናል። እና እኔ በህይወቴ አጋጥሞኛል። ከዛ አጋጥሞኛል። ከውድቀት ስለመነሳት ሁሌ እኔ በራሴ ላይ አውቃለሁኝ፣ አላማ አለኝ። ግን የገባሁበት ነገር አላማዬን እንድረሳው ብቻ ሳይሆን even ራሴን እንድረሳ አድርጎኛል። ግን እኔ የተፈጠርኩበት አላማ ስላለ በቀደም ስጸልይ ከዚህ ውስጥ ይታዩኛል ሴት ሚኒስተሮች ብለሃል። አንዷ እኔ ነኝ።
ዘራፍ ዘራፍ። እሺ።
እና እንዳልኩት አጋንንት ሲመጣ አላማችሁን በጣም ያስታችኋል። እኔ አላማዬን ብቻ እንድስት አልነበረም የተፈጠረው። More of ለሴቶች በጣም ሊጠቅማችሁ ይችላል። ማለት ብልጥ ከሰው ስህተት ሞኝ ከራሱ ስህተት ይማራል ይባላል እና please ተማሩበት። በምትሄዱት መንገድ ላይ ክርስቲያን ሆናችሁ እየሄዳችሁ፣ እኔ የሆነ ሰው ተዋወቅኩኝ፣ ጌታን ተቀበለ፣ በእኔ ምክንያት ተቀበለ። ከዛን ወደ ጋብቻ ሄድን እና ሄድን፣ ነገሩ ሁሉ ልክ አልነበረም። እህቱ በጣም የክርስቲያን ቤት የክርስቲያን አይደሉም፣ እህቱ ብቻ ናት ክርስቲያን እና እኛ የክርስቲያን ቤተሰቦች ስላልሆን በጣም ጫና ይበዛበታል ምናምንና ባይታወቅ ስትለኝ፣ ምክንያቱም መሬት የረገጠ ነበር በወቅቱ አልነበርኩም እና በእኔ ምክንያቱም በጣም ተለውጦ ስለነበር ጌታ ሆይ ይሄ ሰው እንደዚህ ከተለወጠ እኔ ማንኝ ሰውን ምገፋው በሚል ገባሁበት ማለት ነው። ከገባሁኝ በኋላ ብታምኑም ባታምኑም ነው የምላችሁ፣ ከአንድ ሳምንት በኋላ በሰርግ፣ ሰርግ ሳይሆን በጣም በትልቅ ሰርግ ነው ያገባሁት። ከአንድ ሳምንት በኋላ ግን ምንድነው የተፈጠረው? Church መሄድ አትችይም ነው የተባልኩት። Church መሄድ አትችይም ነው የተባልኩት ማለት ነው። አስቡት ማለት አስቡት፣ ለእኔ ከባድ ነው። ጌታ አይደለም ለእኔ ለእሱ ብዙ ነገር አድርጎለት ነበረ። በዚህ አጋጣሚ በቃ ብዙ ነገር ተፈጠረ። እዛ ቤተሰብ ውስጥ ተሳስቼ በኢየሱስ ስም ስል የትኛው ኢየሱስ ነው ነው የሚባለው። ማለት ስንት ኢየሱስ እንዳለ እኔ አላውቅም፣ ግን የትኛውን ኢየሱስ ነው የጠራሹ ነው የሚባለው። እና ከዛን ቀጠለ የሆነ ሰዓት ላይ ተለያየን። እዚህ ይዤው መጣሁኝ አምና ማለት ነው፣ እንድንታረቅ ይዤው መጣሁ። ከዛን ታረቅን። በጣም ደስ አለው። ትምህርትን በጣም እያለቀሰ ነበር የሚሰማው። ጌታን ተቀበለ። ብዙ ነገር ሆነ። Then ሄድን እቤት አንድ ላይ መኖር ጀመርን። ሁለተኛ step ማለት ነው። ምንድን ነው የሆነው? ማክሰኞ ዕለት church ዮኒ ጋር መሄድ አለብን ስለው ምንድን ነው የሆነው? አሁንም እንደገና church መሄድ የሚባል የለም ነው ያለኝ። ደግሜ ከገባሁኝ በኋላ ማለት ነው። አትሸወዱ። እኔ የተሸወድኩት፣ አላማዬን የሳትኩት፣ 2 ዓመትም ይሁን 3 ዓመት ከእድሜ ላይ ያስቀነስኩት ያለ ቦታዬ ስለተገኘው ነው። ሌላ ምንም አይደለም። ያለ ቦታዬ ተገኝቼ ነበረ። ዋጋዬን ነው ያገኘሁት። ይበለኝ፣ ደግ አረገልኝ። ነገ ግን ያንን ነገር እንዳልደግመው ትምህርት ሆኖኛል። ስለ ውድቀት ስታስተምር ምን ነበር ያልከው? ሰው ወደቀ ማለት የትናንት አጥፍቷል እዛው ይቀራል ማለት ሳይሆን ወደኋላ ሆኖ ወደፊት መስፈንጠሪያ ነው። ስለዚህ ለእኔ ሆኖኛል። ነገ ምን ማድረግ እንደሌለብኝ
ደግሞ ሰው ወደቀ ማለት ሞኝ ነበር ሳይሆን
አምኗል ማለት ነው። አዎ፣ እያሳቀኝ ነበር። በጣም አምኜ ነበረ። ምክንያቱም እንደው ምን ነበር ምለው እንደነገርኩ በቃ ጌታ ሆይ እኔ ማን ሆኜ ሰውን መርጣለሁ? ለምን እንዴ መምረጥ ያለባችሁ እናንተ ናችሁ። እኔ ተሳስቼ ነበር፣ ግን መምረጥ አለባችሁ። ትዳርም ይሁን relationship ስትጀምሩ ያላችሁን ዓላማ የሚደግፍ ነው እንጂ ጎትቶ ወደ ታች የሚጥላችሁ ለምን ለምን ሲባል ለማን ብላችሁ ቤተሰባችሁ እናንተ ላይ ለፍቶ አፈር ድሜ ግጦ አንድ ወንድ ትናንት መጥቶ እንዴት እኔን damage እንዲያደርገኝ ይፈቅድለታለሁ? ለምን ሲባል አባቴ እኮ ሳይኖረው
አንቺ አንደኛ ነሽ።
እና ይሄንን ይመስላል። ሴቶች ትናንትም dorm ለሁለት ልጆች ስነግራቸው ነበረ። በጣም ማለት በእድሜ ከኔ ስለሚያንሱ እየነገርኳቸው ነበር። እባካችሁ ጊዜያችሁ መንገዳችሁን ከሚያወጣ ነገር ላይ አታውሉ እያልኳቸው ነበር። አሁንም እደግመዋለሁ። የማንም ጥፋት አይደለም፣ የቤተሰቤ ጥፋት አይደለም፣ የማንም ጥፋት አይደለም፣ የኔ ነው። ለምን የኔ ጥፋት ሆነ? ያለ ቦታዬ ስንቀዠቀዥ ተገኝቼ አረ ከመጀመ አይደለም አሁን በፊትም ወስጃለሁ።
ኃላፊነቱ ወስደሻል።
የኔ ጥፋት ነው። ለምን አገባሁት ሳይሆን ጥፋቱ ለምን እዛ ቦታ ተገኘው፣ ለምን እንደዚህ አይነት ሰው ተዋወቅኩኝ፣ as a friend ልረዳው ጌታ ላስቀብለው እችል ነበረ።
አላማዬ ምንድን ነው? እና በቀደም እናንተ መድኃኒዓለም አይደላችሁም ስትል ነበር። እኔ የሆነን ሰው ለመጎተት፣ እንትን ለመሳብ፣ እዚህ ለማድረስ እኔ መች ደርሼ፣ እኔ የቱ ጋ ሆኜ ምን አግኝቼ ቤተሰቤ ረድቼ የቱ ጋ ነኝ ያለሁት? እኔ ሲጀመር ማለት ሰው እኮ ከፍ ሲል ነው ከስር የሚስበው። ስር ሆነን እዛ ጎትተይ ልጎትትሽ፣ ጎትተይ ልጎትትሽ። እና please ሴቶች በተለይ please እድሜያችሁን አታስበሉ። እዚህ ኢትዮጵያ ውስጥ ያለን ሴቶች በጣም ነው የምናሳዝነው። በቃ ማለት ጅልጅል ነው የምንለው። በቃ የሆነ በጣም ነው ማለት የምንጃጃለው ማለት ነው። የእውነቴን ነው የምነግራችሁና
አንቺ ትክክል ነሽ።
እና በጣም ነው የምንጃጃለው። እንደውም እኔ አንዳንዴ እንደዚህ ተፈጥሯል፣ እንደዚህ ተፈጥሯል በህይወቴ ውስጥ ምናምን ስላችሁ አንዳንድ ሴቶች ወይኔ በጣም ስለሚወድሽ እኮ ነው፣ በጣም ፍቅር እኮ ነው። ፍቅር አይደለም ይሄ፣ አጋንንት መንገድሽ ላይ ያስቀመጠው እንቅፋት ነው። ሌላ ምንም አይደለም። ከዚህ ባሻገር በጣም ትልቁ እሱን ለማግባት ወሰንኩኝ። ትልቁ ድፍረትና ስህተት ጌታን እንደማያቅ ሰው ሆኜ ማለት ነው። በቃ መሬቱ አልበቃ ብሎኝ ስጨፍር ነው ያገባሁት። እና እናቴ ጥግ ላይ ቆማ ምን ትል ነበር? እኔ ላንቺ ንስሐ ገብቼልሻለሁ ነበር አስር የምትለኝ። እኔ ላንቺ ንስሐ ገብቼልሻለሁ። በቃ ሰርግ እዚህም እዛም እዛም የሆነ ውጥንቅጡ የጠፋ እንትን ነበርና እና ሌላ ሁለተኛው የራሴ ጥፋት ሆኖ ሳለ አንደኛው፣ ሁለተኛው ደግሞ ምንድነው? መጽሐፍ ቅዱስ ላይ በሰው ፊት የካደኝም በአብ ፊት ደግሞ ክደዋለሁ ነው የሚባለው። ውርድርድ ብዬ የተዋረድኩት እሱን ስለደበቅኩት ስለሸፈንኩት እሱ ሁለተኛው ነው። ለሱም ይገባኛል፣ ተቀብያለሁ። በዚህም ስላለፈኝ ጌታን በጣም አመሰግነዋለሁ። ይሄ ማለት ከእሱ አንጻር ትንሽ ስለሆነ ማለት ነው። እና እኔ ምን እላለሁ፣ ቅድም NGO አይደለሁም ላልከው final የገባኝ እኔ በጣም ጌታን አልቀበል ያሉ ወንዶች ስብስብ የዋና ፕሬዚዳንት አይደለሁኝም። ገባ?
አንደኛ ነሽ አንቺ።
እና
አንቺን እየከፈልኩሽ ባስተምርሽ ራሱ ያዋጣኛል። እኔ ትንሽ ሰጣታለሁ፣ ታፋፍማለች ሰው። እሺ።
እና እሱን ተረዳሁኝ። ከብዙ ንግግር ስትናገር ከሰማኋቸው ሌላ ነገሮች አላማ ከሌለ አይደለም ተከፍሎክ በነጻ አታዋጣም ብለሃል። ለምንድን ነው ያለው ዮኒ ብዬ ማታ ሳስበው አላማ ከሌለን ተከፍሎን ማናዋጣበት ምክንያት ሌላ ሰውም ጎትተን ስለምንጥል ነው። ሌላ ምንም ታሪክ የለውም። እና ሌላም ሰው ነው የምንጥለው።
አንቺ የት ሀገር ነው የምትኖሪው?
አዲስ አበባ ነው የምኖረው።
ምን ትሰሪያለሽ እዛ አዲስ አበባ እስከ ዛሬ ድረስ? እኔ ጋር ለምንድን ነው ያልመጣሽው church?
ከአሁን በኋላማ እዛ ነኝ፣ አልነቃነቅም።
ተሳክቶልኛል።
እሺ፣ እኔም ተሳክቶልኛል አንተ ጋር ስለመጣሁ።
እሺ።
ራስን ዛሬ ስላስተማርከው ራስን ስለመግዛት ላይ ድሃ ቤት የለውም የሚለው ነገር የኔ ነው። እኔ ባልቸገረኝ ነገር ሰዎች በቸገራቸው ካየሁኝ በእናትሽ እንትና የሕፃን ልጅ ልብስ አለሽ፣ እንትና ለእንትና የሚሆን ልብስ አለሽ ብዬ እግሬ እስኪቀጥን ዞሬ ለሆነ ሰው ልብስ ወስዳለሁ፣ ለሆነ ሰው ገንዘብ ፈልጋለሁ። ለኔ የኔን ጨርሼ ከሌላ ሰው ነው ማጫርሰው። የኔ አልቋል። ምንም በቃ ወር መድረስ ምናምን የሚባል የለም። እኔ ባይኖረኝም ችግር የለውም። ለሰው እንትን ስል ምንድነው ማባከን፣ ቤት ማጣት ማለት stable ላለመሆኔ ምክንያት ነውና በጣም ነው ማመሰግነ። በጣም ብዙ ሰዎች ወድሃለሁ ብለውሃል፣ አመሰግናለሁ ብለውሃል። እኔ maybe ለአንድ ሚሊዮነኛ ጊዜ በጣም ወድሃለሁ፣ በጣም አመሰግናለሁ። እንኳን አወቅኩ።